አርዕስተ ዜና። በደቡባዊ ትግራይ ማይጨው ሀገረ ስብከት ህገወጥ አካላት ምዕመናንን በግድ ማህተማቸውን እንዲቀይሩ እያደረጉና በቅድስት ቤተክርስቲያን ስም የተቀመጠን ገንዘብ ሙሉ በሙሉ ወደ አካውንታቸው ማዞራቸው ተገለጸ። ማህበረ ቅዱሳን ከ800 ሺህ በላይ አባላቱን በቅድስት ቤተክርስቲያን መዋቅር ውስጥ እንዲያገለግሉ ሰፊ ስራ እየሰራ መሆኑ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የሰዓቱን አብይ ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ማሪኝ፣ አብራችሁን ቆዩ። በደቡባዊ ትግራይ ማይጨው ሀገረ ስብከት ህገወጥ አካላት ምዕመናንን በግድ ማህተማቸውን እንዲቀይሩ እያደረጉና በቅድስት ቤተክርስቲያን ስም የተቀመጠን ገንዘብ ሙሉ በሙሉ ወደ አካውንታቸው ማዞራቸው ተገለጸ። በሀገረ ስብከቱ የሚንቀሳቀሱ ህገወጥ አካላት መደበኛ የቅድስት ቤተክርስቲያን አገልጋዮች ላይ ፖለቲካን ሽፋን በማድረግ የተለያዩ ድብደባዎችና እገታዎችን እየፈጸሙ እንደሚገኙም ተመላክቷል። ቤተ ማርያም ተምትሜ የስልክ ዘገባ አለው።
ራሱን የትግራይ ኦርቶዶክስ ተዋሕዶ ቤተ ክህነት መንበረ ሰላማ በሚል ይጠራል። በትግራይና አካባቢው የሚንቀሳቀሰው ሕገ ወጡ ቡድን ይህ ቡድን በቅዱስ ሲኖዶስ መወገዙ ይታወሳል። ይሁን እንጂ የሕገ ወጡ ቡድን እንቅስቃሴ ዛሬም ድረስ የቅድስት ቤተ ክርስቲያንን መዋቅር ለመናድ እያደረገ ያለው አካሄድ በአገልግሎትና በምዕመናን ላይ ከፍተኛ ጫና እያሳደረ እንደሚገኝ በኮረም በአላማጣና በማይጨው የሚኖሩ ምዕመናን ይናገራሉ።
ሰው ግን ምንድን ነው ያደረጉት? እነዛ መንበረ ሰላማ የሚባሉት በቃ ይሄ የእኛ ግዛት ነው፣ ከአሁን በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አይደላቸውም። ስለዚህ በእኛ ባልናቸው ነው የምትሄዱት። ስለዚህ ማተብ መቀየር አለባቸው። ገንዘብም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲኬት የተሰበሰበ ገንዘብ ማለት ነው የገጠሮችን ፖሊሶች በመጠቀም እንዳለ በሙሉ የነበረውን ገንዘብ ወደ ራሳቸው አካውንት አስገብተውታል ማለት ነው።
እዛ እየገባ ቁጥራን የሚጠይቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህተምን አስጥለህ የራሱ የመንበረ ሰላማ ማህተም ለማድረግ እየጣረ ነው ያለው። እዛም እንግዲህ አንዳንድ ጊዜ በአብዛኛው ጊዜ በኃይል እዛ በማታለልም የሚያስቀይሯቸው አሉ።
ቢያንስ ኢትዮጵያ ማለት ራሱ ለምን ነው እስከዚህ የምትደርሱት ብለው ካህናቱን እስከ ማሸማቀቅ፣ ቢያንስ ሀገራችን ኢትዮጵያ ብሎ መጸለይ ራሱ አሁን እንደ ነውር የሚቆጠርበት ደርሰናል ነው።
ቡድኑ በሕገ ወጥ ተግባሩ የቤተ ክርስቲያን ሰበካ ጉባኤ እንዲፈርስ በማድረግ የራሱን አዲስ ሰበካ ጉባኤ በማቋቋም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተቀረጹ ማህተሞችን በመቀየር የራሳቸው የፋይናንስ አስተዳደር በማደራጀት ሕጋዊ ባልሆነ መንገድ ገንዘብ እየሰበሰበም ይገኛል።
በዚህ አካሄዳቸው ደግሞ ያው ማተምም አልቀይርም ፐርሰንትም አልከፍልም ለማለ ደግሞ በስልክ ከማስፈራራት በአካልም ሄደው ከማስፈራራት እስከ ማገት ድረስ እየደረሱ ነው ያሉ።
አንድ ሁለት መምህራን፣ አንዱ መምህርና ያው መምህር ናትናኤል የሚባል ሀገረ ከወረዳ ቤተ ክህነት የሚሰራ እና አንድ ቄስም አብረው ቆይተው ያው አፍነው እስከ ማይጨው አድርሰዋቸው ነበር። ያው በአምቡላንስ ነው አፍናቸው የሄዱ።
የመንበሩ ደጋፊዎች የሆኑ መሳሪያ ታጥቀው ምናምን ስለሆነ የሚመጡት የሚያግዛቸው ሌላ ኃይልም ስላለ በዛ ተባብረው ነው ሁሉ ጊዜ ይፋዊ ማነሱም ነው በተናገሯቸው ስፍራዎች ሁላ የሚናገሩት ነው።
በተጨማሪም ሕገ ወጡ ቡድን በትግራይ ክልል ደቡባዊ ዞን ማይጨው መቀመጫውን በማድረግ የገጠር አብያተ ክርስቲያናት ገቢ እንዲከፍሉ ያደረገ ሲሆን አገልጋይ ካህናት ከሃይማኖት ይልቅ ቋንቋና ብሔርን እንዲያስቀድሙ ጫና እየተደረገባቸው መሆኑን ነዋሪዎቹ በመግለጽ ቅዱስ ሲኖዶስና ጠቅላይ ቤተ ክህነት ትኩረት እንዲሰጣቸው ጠይቀዋል።
የዲሞክራሲያዊ የሆነ ነገር ይሄ መንግስት ይመለከተዋል። መንግስት የቤተክርስቲያንን ሕልውና ካልጠበቀ፣ የዜጎችን ሕልውና ካልጠበቀ አያገባኝም ሊባል አይችልም። ዞሮ ዞሮ የእነሱ አካሄድ ከእኛ አካባቢ አልፎ ለሀገርም ስጋት ነው። ወደፊት እግዚአብሔር የሚያመጣው ነገር የሚታይ ነገር ይኖራል። አስጊ ስለሆነ መንግስት ለራሱም ሲል ለህዝቡም ሲል እንጂ 7 እና 8 ሚሊዮን ህዝብ በግድ እምነት ተቀበል እየተባለ ከዚህ መንግስት ያላገባው ምን ሊያገባው ነው? ሰላም ሚኒስትር ይሄ ሳያገባው ምንድን ነው የሚያገባው? ምንድን ነው የሚሰራው ታዲያ? የዜጎች ደህንነት ካልተጠበቀ፣ የእምነት ነጻነት ካልተጠበቀ፣ ፖለቲከኛ እስከ ቅዳሴ ድረስ ገብቶ ከፈተፈተ ከዚህ በኋላ ምንድን ነው የሚባለው?
ማህበረ ቅዱሳን ከ800 ሺህ በላይ አባላቱን በቅድስት ቤተ ክርስቲያን መዋቅር ስር እንዲያገለግሉ ሰፊ ስራ እየሰራ መሆኑ ተገለጸ። እነዚህ አባላት ከማህበሩ ምስረታ ጀምሮ የነበሩ ሲሆን ቤተ ክርስቲያን አገልግሎት ለማሟላት ታልሞ በተጀመረው አገልግሎት ላይ እንዲሳተፉ ለአባላቱም ጥሪ ቀርቧል። ናሆም ገብረ ኪዳን።
ማህበረ ቅዱሳን በቅዱስ ሲኖዶስ እውቅና አግኝቶ በ1984 ዓ.ም ከተመሰረተ ጀምሮ በከፍተኛ የትምህርት ተቋማት ላይ ዘርፈ ብዙ ስራዎችን እንደሚሰራ ይታወቃል። የቀድሞ አባላቱን በቅድስት ቤተ ክርስቲያን መዋቅር ውስጥ እንዲያገለግሉ በድህረ ግቢ ጉባኤ አገልግሎት ውስጥ ያስቀመጠው የትኩረት አቅጣጫን በተመለከተ በማህበሩ የህዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ስራ አስኪያጅ የሆኑት ዲያቆን ሲሳይ ብርሃኑ ያስረዳሉ።
በአንድም በሌላም በግቢ ጉባኤ ቆይታቸው ያገኙትን መንፈሳዊ እውቀት ለቤተ ክርስቲያን አገልግሎት፣ ለማህበረ ቅዱሳን አገልግሎት አስተዋጽኦ እንዲያደርጉ አንድ ፕሮጀክት ቀርጸናል። እሱም የድህረ ግቢ ጉባኤ የሚባል ፕሮጀክት ነው። በራሱ ክፍል የተቋቋመለት በዚህ በህዝብ ግንኙነትና ትብብር አገልግሎት የሚመራ ማለት ነው። እሱ ላይ ቀርጸን እሱን ስራ እየሰራን ይገናኛል። ዋናው ትኩረታችን ግን እነዚህ ከከፍተኛ ትምህርት ተቋማት የተመረቁ ተማሪዎች ለቤተ ክርስቲያን አገልግሎት መስጠት አለባቸው የሚል ትልቅ የሚባል እንቅስቃሴ ላይ ነው የምንገኘው።
ከ800 ሺህ በላይ ተማሪዎችን መንፈሳዊ እውቀትና ምግባርን ያስተማረው ማህበረ ቅዱሳን አሁን ላይ ስርዓት የተዘረጋለት የቤተ ክርስቲያን አገልግሎት መስጠት መጀመሩን ተከትሎ የገጠመውን ተግዳሮት ኃላፊው አብራርተዋል።
የመጀመሪያው ዋናው ችግር መረጃ ነው። በተለይ ከ2012 በፊት የነበሩ የግቢ ጉባኤ አገልጋዮች ምናልባት በዚህ አጋጣሚ ይህን መርሃ ግብር እየተከታተሉ ከሆነ ወደ ማህበረ ቅዱሳን መዋቅሮች በመምጣት መረጃዎችን በመስጠትና አገልግሎቶችን በመውሰድ እንዲሳተፉ ጥሪ እናስተላልፋለን። የስራ ሁኔታቸው እንቅስቃሴ የሚበዛበት፣ ተረጋግቶ አንድ ቦታ አለመቀመጥ፣ ከስራ ሁኔታቸው አንጻር እነዚህ በተለይ የኢኮኖሚ ሩጫው ከባድ ስለሆነ እንደ አንድ ይሄ ሁሉንም የግቢ ጉባኤ አባላት የዚህ አገልግሎቱ ላይ ላለመዋል እንቅፋት ተደርጎ እንግዲህ እንደ ችግር ተደርገው ይወሰዳሉ።
ቅድስት ቤተ ክርስቲያን በብዙ ፈተና ውስጥ ባለችበት በዚህ ወቅት ማህበሩ ይህን አገልግሎት መጀመሩ ምን አይነት ፋይዳ አለው ብለን ላነሳነው ጥያቄ ዲያቆን ሲሳይ ምላሽ አላቸው።
በአጠቃላይ ማህበረ ቅዱሳን በያዛቸው በስልታዊ እቅዱ ላይ አካቶ በያዛቸው ጉዳዮች ላይ ሰፊ አገልጋዮችን ይፈልጋል። ስለዚህ ይሄ ነገር ተስተካከለ ተሰራ ማለት የቤተ ክርስቲያን የሆነ ቀዳዳን መድፈን ይችላል ማለት ነው። ይሄ ደግሞ ለቤተ ክርስቲያን አገልግሎት ትልቅ አስተዋጽኦ አለና በተለይ ደግሞ ወጣቱን እዚህ አገልግሎት ላይ በቀጥታ ተሳታፊ እንዲሆን ማድረግ ለቤተ ክርስቲያን አገልግሎት ትልቅ ጥቅም እንዳለው እናምናለን።
የቅድስት ቤተ ክርስቲያን ሃይማኖታዊ በዓላትን ተከትለው በሚዘጋጁ የሙዚቃ ድግሶች ላይ ኦርቶዶክሳውያን ከመሳተፍ ራሳቸውን ሊያርቁ እንደሚገባ ተገለጸ። በሃይማኖታዊ በዓላት ላይ የሚዘጋጁ የሙዚቃ ድግሶች የቅድስት ቤተ ክርስቲያን አስተምህሮ የሚጻረር መሆኑን ማንኛውም ኦርቶዶክሳዊ ሊገነዘብ ይገባልም ተብሏል። ዝርዝሩን ተመስገን ፍቃዱ እንደሚከተለው ያቀርበዋል።
በዓሉን በማይመጥንና የምዕመናንን መንፈሳዊ ማንነት በሚያቆሽሽ መልኩ በዓላትን ተከትለው የሚዘጋጁ የሙዚቃ ድግሶች በእኛ ኦርቶዶክሳውያን በዓል መዘበት ነውና ሊቆም ይገባል፣ ቤተ ክርስቲያኒቱም ልታስብበት የሚገባ ጉዳይ ነው በማለት መጋቢ ሐዲስ ተስፋ ሚካኤል ያሳስባሉ።
ልደትን አስመልክቶ ወይም ገናን አስመልክቶ መባል የለበትም። ሳያመካኙ የራሳቸውን ስም ሰጠው ይዝፈኑ፣ ምንም ማድረግ አንችልም። የእኛን ማንነት ግን መንካት የለባቸውም። ገና የቤተ ክርስቲያኒቱ ነው። ልደት በዓሉ ታላቅ በዓል ነው። በዓሉን በማይመጥን ሁኔታ መርሃ ግብር ማዘጋጀት የበደል በደል ነው። ቢያንስ ስሙን መጥራት የለባቸውም። መዘበት ነው በእግዚአብሔር ላይ፣ በእኛ ማንነት ላይም በማናውቀው በማናምንበት ሁኔታ በሃይማኖታችን መዘበት ነው የሚሆነው። ቤተ ክርስቲያኒቱ ለዚህም ልታስብበት ያስፈልጋል።
ከጉዳዩ ጋር በተያያዘ ያነጋገርናቸው ምዕመናንም ሀሳባቸውን አጋርተውናል።
እኔ የምደግፈው አይደለም በግሌ። ይህን ግን እንዲለመድ ያደረግነው እኛም ኦርቶዶክሳውያን ነን። በብዛት እዛ ኮንሰርት ላይ የሚሳተፈው አብዛኛው ሰው ኦርቶዶክሳዊ ነው።
ስንጾም ስንጸልይ ያው መንፈሳዊ ሕይወትን ለመከተል ነው። ኮንሰርት ወይም መድረክ ላይ ወጥቶ ጭፈራ ለማድረግ ሳይሆን ወደ መንፈሳዊ እንድንመለስል ነው ማሳስበው።
በእምነት በቤተ ክርስቲያኗ ስም የራሳቸውን ቢዝነስ እንትን ባይሉበት የራሴ መልእክት አስተላልፋለሁ።
ምዕመናን ከኦርቶዶክሳዊ በዓል አከባበር ባፈነገጠ መልኩ በዓሉን ሊያከብሩ እንደማይገባና በሚዘጋጁ የሙዚቃ ድግሶች ላይ ከመሳተፍ ራሳቸውን ሊያርቁ ይገባል በማለት መጋቢ ሐዲስ መምህር ተስፋ ሚካኤል መልእክታቸውን አስተላልፈዋል።
ጥንቅቅ ያለች ናት ቤተክርስቲያናችን። ስለሆነ አዳዲስ ነገሮች ሰርገው ሲገቡ መጠንቀቅ አለብን። ለምን ማለት አለብን። ዘፈን ሲመጣ ተቀበል ነው፣ ነገ ደግሞ ሌላ ነገር ሲመጣ አሁንም እየተቀበልን ከሄድ የበዓሉ ድባብ ሌላ ይሆናል። ስለዚህ ምዕመናን ከዚህ ጉዳይ መጠንቀቅ ያስፈልጋል። ባለመሳተፍ ማለት ነው። ያዘጋጁልን እኮ ስለምን ሄድላቸው ነው። ባይመጣ ህዝቡስ በጭራሽ አይዘጋጁም እንዲህ አይነት ነገርና ቆራጦች ልንሆን ያስፈልጋል። ክርስትና ቁርጠኝነትን ስለሚጠይቅ፣ ውሳኔ ስለሚጠይቅ 44 ቀን ጾመናል። የ44ቱ ቀንም ድካም ከንቱ ይሆናል ማለት ነው። አዘጋጆችንም ጭምር በስራቸው መተባበር ነው የሚሆነው። ከክፉ ስራ ጋር መተባበር የክፉ ስራን አድራጊ ማለት ነው መተባበራችን። ስለዚህ ራሳችንን መለየት ያስፈልጋል።
አውደ ምሕረት ላይ የሚደረግ ልዩ ልዩ ልመና የቅድስት ቤተክርስቲያንን ተቀዳሚ ተልዕኮ እያስነቀፈ እንደሚገኝ ተገለጸ። አውደ ምሕረት ላይ ሰፊውን ሰዓት የሚወስደው የገቢ ማሰባሰቢያ መርሃ ግብር በመሆኑ ምክንያት ምዕመናን ተገቢውን አገልግሎት እያገኙ አለመሆናቸውም ተጠቁሟል። ተመስገን ፍቃዱ።
ምንም እንኳን ቅድስት ቤተ ክርስቲያናችን ብዙ የምታሟላቸው መሰረተ ልማቶች ቢኖሯትም አሁን ላይ ግን ለተለያዩ ምክንያቶች በአንዳንድ አብያተ ክርስቲያናት ላይ በተደጋጋሚ በአውደ ምሕረት ላይ ምዕመናን ገንዘብ የሚጠየቁበት መንገድ ከቤተ ክርስቲያን ዓላማና ተልዕኮ ውጭ የሆነ መምጣቱን መምህር ኤልያስ ገብረ ስላሴ ይናገራሉ።
አሁን ላይ ግልጽ በሆነ መንገድ የአውደ ምሕረቱ መርሃ ግብር እኩል በኩል ወይም ደግሞ ከፍ ባለ ሁኔታ ለእንደዚህ አይነት ዓላማ እየዋለ ነው። ገንዘብ ማሰባሰብ፣ በቃ የገቢ ማሰባሰቢያ መርሃ ግብር በጣም ረዥሙን ሰዓት ወስዶ አሁን ለምሳሌ እሁድ እንኳን ከተመለከትን የአውደ ምሕረቱ መርሃ ግብር ከቅዳሴው ሰዓት የሚረዝምበት አጥቢያ ይበዛል። ምእመኑን ሳይሆን የምእመናኑን ገንዘብ መፈለግ፣ ምእመኑን ሳይሆን ከምእመኑ የሚገኘውን ነገር መፈለግ ይስተዋላል። በቃ የሚታወቁ እንደው እሱማ መጥቶ በደንብ በቃ ጥሩ ገንዘብ የመሰብሰብ አቅም አለው፣ ልምድ አለው እየተባለ ለዚህ ዓላማ ተከፍሏቸው የሚመጡ ሰዎች ጭምር አሉ። በቃ እሱ በደንብ ያነቃቃል፣ ህዝቡን በደንብ እንዲከፍል ያደርጋል እየተባለ ማለት ነው። እና ሆን ተብሎ በዚህ ዓላማ የሚጠሩ ሰዎች ጭምር አሉ። ምን ለማድረግ? ሰውን ለመቀ እንደዚህ አልነበረም ግን ሰው ሊሰጥ የሚገባው።
ከጉዳዩ ጋር በተያያዘ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ትዝብታቸውን አካፍለውናል።
ትልልቅ መርሃ ግብራት ላይ ነግስ ሲወጣ ምናምን ነገር የሚደረጉ ነገሮች ሂዱ፣ ጥላ ያዙ፣ አዙሩ፣ ሰብስቡ የሚሉ ነገሮች የዛኔ ደግሞ more የሚመጣው ምዕመናን ምንድነው ወደ ቤተ ክርስቲያን ብዙ የማይቀርብ ሰው ነው የሚመጣው እና የዛኔ አውጣ ሲባል even ግዴታ የሚመስለው እንኳን ሊኖር ይችላል ማለት ነው እዛ ጋር። ስለዚህ እንደዚህ አይነት ነገሮች የሚመጡ ሰዎችንም ዛሬም ብር ላወጣ ነው ብሎ ሊቀር ይችላል ማለት ነው።
ብዙ ጊዜ አሁን የሚያወራ ማስተማር የሚችል ሳይሆን በጣም መናገር የሚችል መምህር የሚጋበዝበት ጊዜ ይኖራል እና ሰዎችን motivate አድርጎ ወዴት ይወስዱታል? ሰዎች ሳይኖራቸው እንዲሰጡ ነው። በግዴታ ስጡ ስጡ የሚባለው ላይ ትክክል አይደለም እና ምዕመንም ያርቃል።
ቤተ ክርስቲያን በአንዳንድ አጥቢያዎች ላይ ቀዳሚ ተልዕኳን የረሳች እስኪመስል ድረስ ያልተገባ ስራ ይታያልና አባቶች ትኩረት ሊሰጡት ይገባል በማለት መምህር ኤልያስ ገብረ ስላሴ መልእክታቸውን አስተላልፈዋል።
ይሄ ነገር እየተደጋገመ ሲመጣ ሰውንም ስለሚያሰለቸው ሰው እንደመሆኑ በአንድም በሌላም ምክንያት ያንን ነገር ቤተክርስቲያን ውስጥ እያጣው ሲመጣ ቀስ እያለ ሊሸሽ ይችላል። አሁን ራሱ ብንመለከት በጣም ብዙ ሰው በዚህ ጉዳይ ተሰላችቶ ነው ያለው። ገና የሚመጣውንም ደግሞ በሐዋርያዊ ተልእኮ ቤተክርስቲያን ሌሎችን ክርስቲያን የምታደርግበት የምታጠምቅበትም ስርዓት ደግሞ እንደዚሁ ችግር እየገጠመው ይሄዳል። በውጭ የምንጠላው ፍጹም ዓለማውያን የሆኑት የሚያደርጉትን ነገር በአንድም በሌላም መንገድ እየታወቀም ይሁን ሳይታወቅ ቤተክርስቲያን እያየ ነው እና መቆም አለበት። አለበለዛ ምዕመናን እያጣን ቤተክርስቲያንም እንዲህ እንድትሳል እየሆነች ብዙ ሰዎችም እንዲሸሹ ምክንያት እየሆንን በኋላ ላይ ወዮታ ሁሉ አለበት የእውነቱን ለመናገርና እዛ ውስጥ እንዳንገባ ጥንቃቄ ማድረግ ይገባል እላለሁ።
የልደት በዓልን ምክንያት በማድረግ የሚደረጉ የተለያዩ ጌጣጌጦች ከቅድስት ቤተክርስቲያን አስተምህሮ ውጭ መሆናቸው ተነገረ። ኦርቶዶክሳውያን በዓለ ልደትን ስናከብር የቤተክርስቲያን አስተምህሮን በጠበቀ መልኩ ሊሆን እንደሚገባም ተጠቁሟል። ራሔል ወዳጄ ተጨማሪ አላት።
ቅድስት ቤተ ክርስቲያን ሃይማኖታዊ በዓላትን ስታከብር የራሷ የሆነ አስተምህሮና ስርዓት በመዘርጋት ነው። ይሁን እንጂ አሁን አሁን ከውጭ ዓለም በገቡ አንዳንድ ስርዓቶች ምክንያት ሃይማኖታዊ በዓላትን በሚያከብሩ ምዕመናን ላይ ጫና ሲያደርሱ ይታያል። ለአብነት ያህል በጌታችንና በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ የሚስተዋሉ ጌጣጌጦችና የገና ዛፍ አንዱ ማሳያ ነው። እንዲህ አይነት ተግባራት ከቤተ ክርስቲያን አስተምህሮ አንጻር ፈጽሞ የተሳሳተ ነው ያሉት መጋቢ ብሉይ መምህር ጡምልሳን ሞላ ናቸው።
ደረገው እውነት ለመናገር በቤተክርስቲያናችን አስተምሮ መስቀልን ስናይ በደመራ እናከብራለን። የራሱን የቻለ ሚስጥር አለው። በሆሳዕና ቴምር አሉ፣ እነ ሰሌን፣ እነ ማነው እነ ወይራ አሉ። እነዚህ የየራሳቸው የሆነ ትርጉምና ምሳሌ አላቸው። ከዚህ በተለየ መልኩ ግን አሁን እየተለመደ የመጣው ይሄ የልደት በዓል የሚከበረው በዚህ በዛፉ የጽድ ዛፍ ምናምን እየተደረገ የሚከበረው አባቶቻችንም አላስተማሩንም፣ ስርዓትም የለው፣ ምሳሌያዊ ምንም አንድምታ ነገርም ስለሌለው፣ ስለዚህ ምእመናን ይህንን የሚያደርጉት እንደው ያው ምዕራባውያንን በማየት ይሄ ብልጭልጩ ዓለም ቢሆን ዝም ብሎ በዘፈቀደ ተመርቶ ያደረጉት እንጂ የቤተክርስቲያን አስተምህሮ አይደለም ማለት ነው።
በተለምዶ የገና ዛፍ ብለን የምንጠራው ኦርቶዶክሳዊ ሃይማኖትን የማይገልጽ በመሆኑ ምዕመናን ከዚህ ድርጊት ልንቆጠብ እንደሚገባም ተመላክቷል።
ነገር ሰው ከተድላ ስጋ እንዲርቅ ነው የምታደርገው። ቤተክርስቲያኒቱ በብልጭልጩ በሚጠፋው በሚያልፈው ነገር ጊዜውንና ሰዓቱን እንዳያባክን ቤተክርስቲያን አጥብቃ ታስተምራለች። የቤተክርስቲያናችን አስተምህሮ ማለት እነዚህ የአይን ተድላ ናቸው። ምንም ከዛ ያለፈ ጥቅም የላቸውም። ሃይማኖትንም አይገልጥም። ይሄ አሁን የሚደረገው የዛፉ ምኑ ማለት ነው። ስለዚህ ይሄ ምንም አይነት ነገር ጥቅም አልባ ስለሆነ ጥቅም የማይሰጥን ነገር ቤተክርስቲያን አጥብቃ ታወግዛለችም ታስተምራለችም።
የልደት በዓል ድንቅ ምስጢር የተገለጠበት፣ ሰውና መላእክት በአንድነት ያመሰገኑበት ታላቅ ነው። በዓሉን ቅድስት ቤተ ክርስቲያን በምታስተምረው መንገድ ልናከብረው ይገባል ሲሉ መጋቢ ብሉይ መምህር ጡም ልሳን ሞላ መልእክታቸውን አስተላልፈዋል።
ኑ ይህንን ድንቅ ምስጢር እዩ። የማይታየው ታየ፣ የማይገለጠው ተገለጠ፣ የማይዳሰሰው ተዳሰሰ። በጨለማ እና በሞት ጥላ ውስጥ ለሚኖሩ ሰዎች ብርሃን ወጥቶላቸዋልና ኑ ይህንን ድንቅ ምስጢር እዩ፣ መታችሁ ምን ይላል ምስጋና አቅርቡ እያለች ቤተክርስቲያን ምን ጊዜም ይህንን መንፈሳዊ መልእክት መንፈሳዊ የምስራች ነው የምታስተላልፈው። ልደት በዓላትን በሙሉ ስናከብር በኩራችን ክርስቶስ ስለሆነ ክርስቶስ አዳምን ወይም ዓለምን ለማዳን ከሰማይ ሲወርድ ልዑሉ ትሑቱ ነው፣ ባለጸጋው ድሃ ሆኖ ነው ከዛኛው ዓለም ወደዛ ዓለም የመጣውና ከእርሱ ነው ይህን እንዳጠቃላይ የምንማረው ማካፈልን፣ በጎነትን፣ የትሩፋትን ስራ አጠቃላይ ልንሰራው የሚገባው ነው።
የቅድስት ቤተ ክርስቲያን የጸበል ቦታዎች ብቁ የማገገሚያ ማዕከል እንዲሆኑ ከማድረግ አንጻር በትኩረት ሊሰራ እንደሚገባ ተገለጸ። የጸበል ቦታዎች የሚሰጡትን መንፈሳዊ ፈውስን ከዘመናዊ ሕክምና አገልግሎት ከሚሰጡ ባለሙያዎች ጋር በማጣመር የተሟላ ለውጥ ማምጣት ይቻላልም ተብሏል። ቤተማርያም ተምትሜ ተጨማሪ አለው።
የቅድስት ቤተ ክርስቲያን የጠበል ቦታዎች በተለያዩ ሕመም ለሚሰቃዩ ወገኖች ፈውስ እንዲያገኙ እየሰጡት ያለው ጥቅም የጎላ ነው። ሆኖም የቅድስት ቤተ ክርስቲያን የጠበል ቦታዎች ከዚህ የበለጠ ብቁ የሆኑ የማገገሚያ ማዕከል እንዲሆኑ ከማድረግ አንጻር በትኩረት ሊሰራ እንደሚገባ በዘርፉ ጥናት ያደረጉ ባለሙያ ተናግረዋል።
ስለዚህ እንደ ቤተ ክርስቲያን ደግሞ ጸበል ቦታዎችን ብቁ የሆኑ ማገገሚያ ተቋማት ከማድረግ አንጻር ፕሮጀክት ተቀርጾ ካስፈለገ ተጨማሪ ጥናትም ተካሂዶ ከአጥቢያ እስከ ጠቅላይ ቤተ ክህነት ድረስ በተቀናጀ መንገድ ተናበው መስራት ቢቻል በጣም ታምራዊ ለውጥና በቀላሉ ብዙ ለውጦችን ማምጣት እንችላለን።
ባለሙያው አክለውም በሀገራችን በተለያዩ አካባቢዎች የሚገኙ የጠበል ቦታዎች ፈዋሽነታቸው የተረጋገጠ እንዲሆን ምዕመናንና ማህበራት ድጋፍ ማድረግ ይገባቸዋል ብለዋል።
ከዛ ባሻገር ምዕመናን ራሳቸው የምንፈወስበት ቦታም ስለሆነ በየአጥቢያችን ያሉ ጸበል ቦታዎች በአግባቡ አገልግሎቱ እንዲሰጡ ክትትል ማድረግ፣ ድጋፍ ማድረግ ያስፈልጋል። ባለሙያዎች በነገራችን ላይ ፈቃደኛ የሆኑ ባለሙያዎች አሉ። በትርፍ ሰዓታቸው የሳይኮ ቴራፒ ስራ ለመስራት እንደዚህ በህመም ላይ ያሉ ሰዎችን ለማገዝ የሚያስቡ እኔ አጋጥመውኛል፣ በጥናት ሂደት ላይ ያለው ማለት ነው። እና እንደዚህ አይነት ሰዎችን በማብዛት የተለያዩ ማህበራት ማህበረ ቅዱሳንን ጨምሮ ይህ ማህበራዊ ክፍሉ ትኩረት ሰጥቶ ሊሰራ ያስፈልገዋል።
በመጨረሻም ባለሙያው በሁሉም የጠበል ቦታዎች የሚገኙ ወገኖች የሀገር ዜጎች እንደመሆናቸው መንግስት ከቤተ ክርስቲያን ጋር በትኩረት በመስራት የተለያዩ ፕሮጀክቶችን ተግባራዊ ሊያደርግ ይገባል ብለዋል።
መንግስትም እዚህ ላይ ማገዝ መቻል አለበት። በነገራችን ላይ እንደ ዜጋ ሁሉም ዜጎች ስለሆኑ መንግስትም የሚመለከተው የመንግስት አካል አለ፣ ባህል ሚኒስቴር የምንለው አለ። እሱ በተዋረድ እንዲህ አይነት ስራዎችን ከቤተ እምነቶች ጋር ከተለያዩ ሲቪክ ማህበራት ጋር በተቀናጀ መንገድ እንዲሰራ የበኩሉን አስተዋጽኦ ሊያደርግ ይገባል የሚል እምነት ነው ያለኝ።
በማህበረ ቅዱሳን የሐዋሳ ማዕከል ሚዲያ ክፍል ቃለ እግዚአብሔርን በሲዳምኛ ቋንቋ ተደራሽ ለማድረግ እየሰራ መሆኑን ተገለጸ። ሚዲያ ክፍሉ ከዚህ በበለጠ መልኩ የአገልግሎቱን ተደራሽነት ለማስፋት የሰው ኃይልን ጨምሮ የካሜራና ሌሎች እጥረት እንዳጋጠመም ተገልጿል። በማህበረ ቅዱሳን ሐዋሳ ሚዲያ ማዕከል ያደረስን መረጃ ዲያቆን ኤርሚያስ ደባሱ እንደሚከተል ያቀርበዋል።
በማህበረ ቅዱሳን የሐዋሳ ማዕከል ሚዲያ ክፍል ስብከተ ወንጌልን በሲዳመኛ ቋንቋ ተደራሽ ለማድረግ እየሰራ እንደሚገኝ ተገልጿል።
በገጠራማ አካባቢ ያሉ ምዕመናን የአማርኛ ቋንቋ ለመረዳት የሚቸገሩ በመሆኑ እነሱ በሚችሉት ቋንቋ ስብከተ ወንጌልን ለማዳረስ እና በቋንቋቸው እንዲማሩ ለማድረግ ጥረት እየተደረገ ነው። ከዚህ ጋር ተያይዞ አንደኛው እንግዲህ እየሰራን ያለ ነው የተለያዩ መምህራን፣ የአካባቢውን ቋንቋ የሚችሉ መምህራንን የድጎማ በጀት በመመደብ በየገጠሩ በማሰማራት፣ በስብከት ኬላዎች በማሰማራት እንግዲህ የስብከተ ወንጌል አገልግሎቱን ለማጠናከር ጥረት እየተደረገ ነው።
የሚዲያ ክፍሉ ላለፉት አንድ ዓመታት የሲዳምኛ ቋንቋ መርሃ ግብር ለ30 ደቂቃ በዋናው ማዕከል ቴሌቪዥን ጣቢያ እሁድ፣ ማክሰኞና ሐሙስ እያስተላለፈ ይገኛል። በተለይ ደግሞ በሲዳማ ክልል ከከተማ ውጭ ለሚገኙ ምዕመናን በሲዳምኛ ቋንቋ ስብከተ ወንጌልን እያስተላለፈ እየሰራ የሚገኝ እንዲሁም መዝሙራትን እየቀረጸ ለሲዳምኛ ቋንቋ እያስተላለፈ የሚገኝ አንዱ የአገልግሎት ክፍል ሲሆን፣
ሚዲያ ክፍሉ ከዚህ በበለጠ መልኩ የአገልግሎት ተደራሽነቱን ለማስፋት የሰው ኃይልን ጨምሮ የካሜራና ሌሎች መገልገያ ዕቃዎች እጥረት እንዳጋጠመውም የሚዲያ ክፍሉ ዋና ክፍል ሰብሳቢ የሆኑት ወገን ጌታቸው ገልጸዋል።
ከነዚህም መካከል የመጀመሪያው መደበኛ የሆነ ጋዜጠኛ፣ videographer ወይም audiographer ያስፈልጉታል። በኢመደበኛ አገልጋዮች ነው ክፍሉ እየተንቀሳቀሰ ያለው እና መደበኛ አገልጋዮች ቀጥሮ ስራውን በበቂ ሁኔታ ለመስራት የሚያስችል በቂ ገንዘብ ስለሌለው መደበኛ አገልጋይ መቅጠር ያልቻለበት ሁኔታ፣ እንደዚሁም ደግሞ ለዚሁ አገልግሎት የሚውሉ ካሜራ፣ edit ማድረጊያ desktop ኦች፣ ላፕቶፖችን፣ memory ዎችን፣ አትሮኖስ፣ ለካህናት አልባሳት የሚሆኑ አልባሳትን እና ስቱዲዮ የሌለበት ሁኔታ እና ስራውን በበቂ ሁኔታ ለማስተላለፍ አገልግሎቱን እንደተፈለገው መጠን ለማዳረስ እነዚህ እንደ ተግዳሮቶች ያየናቸው ችግሮች ናቸው።
በመሆኑም ለዚህ አገልግሎት ሁሉም የድርሻውን ድጋፍ ያደርግ ዘንድ ሚዲያ ክፍሉ ጥሪ አቅርቧል።
በሀገረ ስብከቱ ላይም ስብከተ ወንጌልን በማዳረስ ትልቅ ስራ መስራት የሚችል የአገልግሎት ክፍል ስለሆነ ይህን ክፍል በመርዳት እንድታግዙን የጎደለውንም ነገር እንድታሟሉ በእግዚአብሔር ስም እንጠይቃለን።
ህጋዊ የጥምቀተ ባህር ይዞታቸውን አሳልፈን አንሰጥም ያሉ ምዕመናን ላይ የደረሰባቸው ያለው እንግልት ተባብሶ መቀጠሉ ተገለጸ። በሁምቦ ወረዳ ቤተ ክህነት በፊሾ ዋንጋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የሚገኙ ምዕመናን ሁሉም ኦርቶዶክሳዊ ከጎናቸው እንዲቆሙ ጥሪ አስተላልፏል። ራይል ወዳጂ።
በወላይታ ሀገረ ስብከት ሁምቦ ወረዳ ቤተ ክህነት ስር የሚገኘው የፊሾ ዋንጋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ምዕመናን ታሪካዊና ሕጋዊ የሆነውን የጥምቀተ ባህር ይዞታችንን ተነጥቀን ቅያሪ ቦታ እንድንወስድ ተገደናል ሲሉ ለማህበረ ቅዱሳን ቴሌቪዥን ድምጻቸውን አሰምተዋል።
ታሪካዊ ቦታ ስለሆነ ትንሽም ብትሆን የእኛን ይዞታችን ነው የምንፈልገው። ከዚህ ሰፊ ይዞታ ነበር። ሲቆራረጥ ሲቆራረጥ በተለያዩ መንግስታት ከደርግ መንግስት ጀምሮ ሲወሰድ ሲወሰድ አንዴ ወርልድ ቪዥን አንዴም ሌላ ተቋም ሲወስድ የቀረ ቦታ ቢሆንም ያችን ቦታ ታሪካዊ ቦታ ናት፣ ምንጯ ያለችበት ቦታ ናት። ሌላ ቦታ መቀየር አንፈልግም በሚል መግባባት ባለመደረሱ
እንደ አካባቢው ምዕመናን ገለጻ ከሆነ በጥምቀተ ባህር ማክበሪያ ስፍራ ዙሪያ ለስብሰባ ተብለው በተጠሩ ምዕመናን ላይ ድብደባ፣ አሰራና እንግልት ደርሶባቸዋል ብለዋል።
ለውይይት ተብለው የተጠሩ ሰዎች ታህሳስ 14 ቀን ተወያይተው ተስማምተው ዓርብ ዕለት ውሳኔ ትሰማላችሁ ተብለው የተበተኑት ወደየቤታቸው ሲሄዱ ነው። እንግዲህ ልዩ ኃይልም የተለያዩ የጸጥታ አካላት ከክልልም ከዞንም ከወረዳም ፖሊስ ጋር አብረው ሆነው ካህናት ተደብድበው ሰዎችም ምዕመናንም ተደብድበው እናቶች ነፍሰ ጡሮች ተደብድበው በአሰሳ በአንድ ቀን ብቻ ወደ 35 ሰዎች በሁምቦ ወረዳ ፖሊስ ጣቢያ ታስረዋል ማለት ነው። ከዛ በመቀጠል ደግሞ የቀሩ ሰዎች ነፍሳቸውን ለማዳንና ቤተክርስቲያንን ለመጠበቅ ሲሉ በአቅራቢያቸው ወደሚገኘው ወደ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ገብተዋል። ግቢ ውስጥ ገብተው ባሉበት ነው እስካሁን ድረስ እስከዚህ ሰዓት ድረስ በቦታው ነው የሚገኙ። ካህናት አባቶች አሉ፣ የአጥቢያው ቄሰ ገበዝ አሉ፣ ሌሎችም ቀዳሽ ካህናት፣ ዲያቆናት፣ ዘማሪያን፣ ሰበካ ጉባኤ አባላት፣ ሁሉም ምዕመናን በቦታው ይገኛሉ። ወደ እነሱ መግባትም መውጣትም አይቻልም።
በመጨረሻም ጉዳት የደረሰባቸው ሕክምና የሚያስፈልጋቸው የሃይማኖት አባቶችና በቅድስት ቤተ ክርስቲያን ቅጥር ግቢ ውስጥ የሚገኙ ምዕመናን እርዳታ ስለሚያስፈልጋቸው ሁሉም ኦርቶዶክሳውያን ከጎናቸው እንዲቆሙ ያነጋገርናቸው ምዕመናን ጥሪ አስተላልፈዋል።
በአሁኑ ሰዓት ላይ እዛ ያሉ ሰዎች ምግብና መጠጥ ከማግኘት ባለፈ የተወጡ ሰዎችም ኢኮኖሚያቸው ደካማ ስለሆነ ሕክምና አላገኙም። ትናንት የተወጡ ሰባቱም ክፉኛ ጉዳት ደርሶባቸዋል። ሕክምና ማግኘት አልቻሉም እና ምናልባት በጎ አድራጊዎች ምዕመናን ቢረዷቸው። መምህር ደገፉ ዳና የተባለው ለኦፕሬሽን ለመሆኑ ሆስፒታል ላይ የሚገኘው ወንድማችንም በተደረሰበት ድብደባ ምክንያት በሰውነቱ ውስጥ ደም ስለተቋጠረ በሚል በሕክምና ስለተረጋገጠ ኦፕሬሽን ሆኖ የተቋጠረው ደም መውጣት አለበት በሚል ነገር ግን አቅም ስለሌለው ይህንን መፈጸም አልቻለም እና ምዕመናን አንደኛ በቦታው ያሉ ምዕመናን የሚበሉት የሚጠጡት የላቸውም። ሁለተኛ ደግሞ ሕክምና ማግኘት የሚፈልጉ ካህናትና የተለያዩ ቤተክርስቲያን ምዕመናን መጥቶ ሕክምናም ለማግኘት አቅማቸው ስለማይፈቅድ ይህንን ለማሳሰብ ነው።
ባሳለፍነው ሳምንት በአንዳንድ ሀገራት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓልን መከበሩን አስመልክቶ ባልደረባችን ናኦም ገብረ ኪዳን ከውጭ ያገኘውን መረጃ እንደሚከተለው ይዞልን ቀርቧል።
የጎርጎሮሳውያኑን የዘመን ቀመር የሚከተሉ ሀገራት ባሳለፍነው ሳምንት የክርስቶስን የልደት በዓል በድምቀት አክብረዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሶሪያ ደማስቆ በደማቁ ተከብሯል። በሀገረ ሶሪያ ደማስቆ በሚገኘው በቅዱስ ጊዮርጊስ ቤተ ክርስቲያን ቅዱስ ፓትርያርኩ በተገኙበት የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በድምቀት ተከብሯል። ልደታችሁ ለዓለም ብርሃን ሰጠ በሚል ርዕስ በተዘጋጀው መርሃ ግብር መዘምራን የተገኙ ሲሆን በልዩ ልዩ ቋንቋዎችና ባህሎች የገና ዝማሬዎችም ቀርበዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በስፋት ከማይከበርባቸው አገራት መካከል አንዷ በሆነችው በኢራን የልደት በዓል በመጠኑም ቢሆን ታስቦ ውሏል። 1% እንኳን ከማይሞሉ ክርስቲያኖች በሚገኙባት ኢራን አብዛኞቹ ክርስቲያኖች የአርመን ስደተኞች ናቸው። የአርመን ኦርቶዶክስ ቤተክርስቲያን ምዕመናን የገናን በዓል ከጥምቀት ጋር በአንድ ላይ አያይዘው ነው ያከበሩት። ሌላው የኢየሱስ ክርስቶስ ልደት በስፋት ከማይከበርባቸው መካከል በተወለደባት በሀገረ እስራኤል ነው። ምንም እንኳን የልደት ታሪክ በእስራኤል የተካሄደ ቢሆንም ከአጠቃላይ የሕዝቡ መጠን 2% ያህሉ ክርስቲያኖች መሆናቸው ተጨምሮበት የገና በዓል በሀገሪቱ በስፋት አይከበርም። በዚሁ ባሳለፍነው ሳምንት በእስራኤል ውስጥ ላሉ አብዛኞቹ ሰዎች ልደት የተለመደ የስራ ቀን ሆኖ ነው ያለፈው። ፓኪስታን። በፓኪስታን የልደት በዓል የህዝብ በዓል ቢሆንም ልክ እንደ ህንድ ክርስቲያኖች ከአጠቃላይ የህዝብ ቁጥራቸው ውስጥ ክርስቲያኖች በጣም ትንሽና ድሆች በመሆናቸው ለነገሩ የተሰጠው ትኩረትና ድምቀቱ ሁሉ ደብዘዝ ያለ ነው። ከሩሲያ ውጪ በፓኪስታን የሚገኙ የሩሲያ ኦርቶዶክስ ቤተክርስቲያን አማኞች ገናን በኦርቶዶክስ ወግና እምነት በሁሉም ሃይማኖታዊ እንቅስቃሴዎች በደስታና በፍጹም መንፈሳዊ ስሜት አክብረውታል። የኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን የመሳሰሉት ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብሩታል።
ተመልካቾቻችን በመጨረሻም በዕለቱ ታስበው ከሚውሉን ቅዱሳን መካከል ነቢዩ ቅዱስ ሐጌ ይሆናል። የነቢዩ ቅዱስ ሐጌን ታሪክ ተከታትለን እንመለስ።
ከ12ቱ ደቂቀ ነቢያት መካከል አንዱ ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ450 ዓመተ ዓለም አካባቢ ነው። ነቢዩ ቅዱስ ሐጌ። ሐጌ ማለት መልአከ እግዚአብሔር ማለት ሲሆን አንዳንዴም በዓል ተብሎ ይተረጎማል። ትውልዱ ከነገደ ጋድ ሲሆን አባቱ አግታ እናቱ ሲን ይባላሉ። በቅድስት ቤተ ክርስቲያን ታሪክ ከኋለኛው ዘመን ነቢያት መካከል አንዱ ነው። እስራኤል እግዚአብሔር ምድረ ርስትን ከመለሰላቸው ቤተ መቅደሱን እንደሚያሳንጹ ስለት የገቡትን ሳይፈጽሙ በመቅረታቸው ይገስጻቸው ዘንድ እግዚአብሔር ካስነሳቸው ነቢያት መካከልም አንዱ ነው። ሕዝቡ ለማነጽ ጊዜው አልረዳም እያሉ ቤተ መቅደሱን ሳያሳንጹት ዘመናት አለፉ። ነገር ግን ቤተ መቅደሱ ምድረ በዳ ሆኖ የራሳቸውን ቤትም አሳምረው ያንጹ ነበርም። አክሎም ቃላችሁን አልፈጸማችሁምና በረከቴን ከእናንተ አርቃለሁ አላቸው። ተግሳጹን ከልብ የሰሙት ሕዝቡም በዘሩባቤል መሪነት 46 ዓመታት የፈጀውን ቤተ መቅደሱን አሳንጸዋል። ቅዱስ ሐጌም በሕጉ እየኖረ ትንቢት እየተናገረ ዘመኑን ፈጽሟል። በትውፊት ትምህርትም ቅዱሱ የተወለደው በ500 ዓመት ዓለም ሲሆን ያረፈው በ70 ዓመቱ በ570 ዓመት ዓለም ነው። አምላከ ቅዱሳን ከነቢዩ ቅዱስ ሐጌ እንዲሁም በዚህ ዕለት ከሚታሰቡ ቅዱሳን ረድኤት በረከት ምልጃና ጸሎት ያሳትፈን። ይቆየን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዕለቱ ያልነውን አብይ ዜናዎቻችን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ የጋበዝኩ በዚሁ እሰናበታለሁ። ቆየን።